የሌዮ ቶልስቶይ አጭር የሕይወት ታሪክ። ሌዮ ቶልስቶይ August 28 ቀን 1828 ዓመተ ምህረት በቱላ ክፍለ ግዛት የሐሰኒያ ፖሎኒያ በተባለ ቦታ ተወለደ። የቤተሰቡ አራተኛ ልጅ ነው። አባቱ ጡረተኛ ሌተናል ኮሎኔል የነበሩ ሲሆን የትውልድ ሐረጋቸውም የታላቁ ጴጥሮስ ባለሟል ከነበሩት ከካውንት ፒ አንድሬቪች ቶልስቶይ ይመዘዛል። ወላጆቹ ገና በሕፃንነቱ የሞቱበት ቶልስቶይ በዘመድ ቤት ነው ያደገው። ቶልስቶይ በካዛን ዩኒቨርሲቲ የኦሪየንታል ቋንቋዎችንና የሕግ ትምህርት አጥንቷል። ዲግሪ ግን አልተቀበለም። በወቅቱ የትምህርት አሰጣጥ ደስተኛ ያልነበረው ቶልስቶይ የዩኒቨርሲቲ ትምህርቱን አቋርጦ ወደ ትውልድ አካባቢው ተመለሰ። በ1851 ዓመተ ምህረት በካውካሰስ የመድፈኛ ክፍለ ጦርን በመቀላቀል ወደ ውትድርናው ዓለም አቀና። በክሪሚያ የሴባስቶፖልን የወደብ ከተማ ከወረራ ለመከላከል በተደረገው ጦርነትም ተሳትፎ የዲቪዚዮን አዛዥ እስከ መሆን ደርሷል። ይህ የሕይወት ገጠመኙም ስለ ሴባስቶፖል የሚተርኩ ጽሑፎችን እንዲጽፍ ልቡን አነሳሳው። ከጦርነቱ በኋላ የውትድርናውን ዓለም በመተው ትኩረቱን ወደ ግል ሥራው አደረገ። እንደ አየሩ ሁኔታ ተስማሚነት አንዳንዴ ወደ ሞስኮ፣ ሌላ ጊዜ ወደ ፒተርስበርግ፣ ሲፈልግ ወደ ትውልድ አካባቢው እየተዘዋወረ በኖረባቸው ዓመታት ዕውቅና ያተረፉለትን የሥነ ጽሑፍ ሥራዎቹን ልጅነት፣ ወጣትነት ለንባብ አብቅቷል። በ1857 ዓመተ ምህረት ፈረንሳይን፣ ስዊዘርላንድንና ጀርመንን ጎብኝቶ ከተመለሰ በኋላ በትውልድ አካባቢው በሚገኘው ትምህርት ቤት ለሚማሩ ሕፃናት የበኩሉን ሙያዊ አስተዋጽኦ አበርክቷል። ትምህርት ዓለምን ለመለወጥ የሚያስችል አይነተኛ መሳሪያ መሆኑን ቀድሞ የተገነዘበው ቶልስቶይ በአውሮፓ ድጋሚ ጉብኝት በማድረግ ስለ ንድፈ ሐሳባዊና ተግባራዊ ትምህርት አያሌ ጥናታዊ ጽሑፎችን አስነብበዋል። ከ1844 ሶኒያ አንድሬቬና የተባለች ወጣት አግብቶ 13 ልጆችን ወልደዋል። ሶኒያ ባለቤቱን ብቻ ሳትሆን የግል ጸሐፊውም ነበረች ማለት ይቻላል። ቶልስቶይ በቮልጋ ገጠራማ ሸንተረሮች የሚገኘውን ሰፊ ርስቱን ከማስተዳደር በተጨማሪም የትምህርትን ጥቅም ለአካባቢው ሕብረተሰብ በማሳወቅ ረገድ ጉልህ ሚና ተጫውቷል። እንዲህም እያለ ከአርሶ አደሮች ጋር ያለውን ግንኙነት አዳበረ። የሥነ ጽሑፍ ሥራውንም አጠናክሮ ቀጠለ። War and Peace 1865 እስከ 1868 እና አና ካራኒና ከ1874 እስከ 76 አይነተኛ የቶልስቶይ የተባ ብዕር ውጤቶች ናቸው። በቶልስቶይ የሥነ ጽሑፍ ሥራዎች የተመሰጡ አያሌ የውጭ ሰዎች የትውልድ መንደሩ የሆነችውን የአስኒያ ፖሊኒያን ለመጎብኘት ይጎርፉ እንደነበረ ይነገራል። ቶልስቶይ በመጨረሻዎቹ የሕይወት ዘመናት ሀብት ንብረቱን ትቶ ከቤተሰቡ በመለየት የገለልተኛ ሕይወት መኖር ጀመረ። በመጨረሻም በሽሽት ላይ እንዳለ ባደረበት የሳምባ ምች ኒሞኒያ ህመም November 7 ቀን 1910 ዓመተ ምህረት ከዚህ ዓለም በሞት ተለየ። ስራው ግን ምንጊዜም ሕያው ነው። ዘመን የማይሽራቸው፣ ድንበር የማይከልላቸው የሥነ ጽሑፍ ሥራዎቹ ከትውልድ ወደ ትውልድ ሲሸጋገሩ የሚኖሩ የጥበብ አዝመራዎች ናቸው።